ቅንጦት ያህል የሚቆጥሩት ጉዳይ ነው። እድሉን አያገኙምና። እዚያ ስደት ላይ እያሉ ያላገኙትን የ2018 ዓ.ም አዲስ ዓመት ክብረ በዓል በአገር ባህል ወግ በጋራ ሲያከብሩ ደስታቸው በስደት ያለፉትን ፈተና ለመርሳት እንዳገዛቸው ዶቸ ቬለ ያነጋገራቸው ከስደት ተመላሾች አጫውተውናል። የአዲስ አበባ ወኪላችን ሰለሞን ሙጬ ዘገባ ልኮልናል።
ሳጅን ገነት ቢቂላ በ2010 ዓ.ም መግቢያ ላይ ነበር ወደ ሊባኖስ በአውሮፕላን ተሳፍራ ስደት ያመራችው። ለ3 ዓመታት ከ3 ወራት በዚያ በተለያየ ሁኔታም ቆይታለች። በቤሩት የምትኖር ጓደኛዋ ግፊት አድርጋ ነበር ለተሻለ ስራ በሚል የፖሊስነት ስራዋን ትታ የሄደችው።
ልጅነትህን ይቀማሃል ካላወክበት፣ ካልተጠቀምክበት። ልጅነትህን በደንብ አድርጎ እድሜህን ይበላሃል። እሱ አስከፊነቱ ነው። ለራስ መኖርን ትተዋል። የምትኖረው ሁሉ ለሰው ነው እንጂ ለራስ እንድትኖር አያደርግህም።
ታደለች ታደሰ በሁለት የተለያየ ወቅት ወደ ቤይሩት ተጉዛለች። አንዱን በህጋዊ መንገድ፣ ሌላኛውን ህጋዊ በሚመስል ህገወጥ መንገድ። 13 ዓመታት በዚያ በስራ የቆየች ሲሆን ፈተናው ግን ብዙ እንደነበርም አጫውታናለች።
የሄድኩበት ዋናው ዓላማዬ ልጆቼን ለማስተማር ነበረ። ልጆቼን ለማስተማር በኢኮኖሚ ራስን ለመቻል ነበር የሄድኩት። እንዳሰብኩት አልሆነም። አንድ ልጄን አስተምሬዋለሁኝ እግዚአብሔር አግዞኝ። ከዛ በተረፈ ግን አሰሪ ቤት 6 ወር ቆይቼ ከ6 ወር በኋላ ከአሰሪ ጋር አለመግባባት ተፈጠረ። በዚህ መሀል ነው ከአሰሪ ቤት ወጥቼ የጠፋሁት። ወጥቶ ሲጠፋ በጣም ብዙ ጉዳቶች አሉ። ስራ አለማግኘት አለ፣ ሕክምና አለማግኘት አለ፣ በጊዜ ሀገር ቤት አለመመለስ አለ። ቻሌንጁ በጣም ከፍተኛ ነው እና በዚህ መሀል እኔ እታመም ነበረ። ሕክምና ማግኘት አልችልም። ምክንያቱም መኖሪያ ፈቃድ የለኝም፣ ፓስፖርት የለኝም።
እነዚህ ሁለት ሴቶች በአረብ ሀገራት በቤት ሰራተኝነት ሲሰሩ እዚህ የለመዷቸው ክብረ በዓላት እንዲሁ ያልፋሉ እንጂ እድሉን ለማክበር አያገኙም። ወደ ሀገራቸው ከተመለሱ በኋላ ግን እነሱን ጨምሮ ሌሎች ተመላሾችን እየተቀበለ ከሚያሰለጥነውና ከሚያግዘው አጋር ኢትዮጵያ ውስጥ በደስታ አዲስ ዓመቱን ማሳለፍ በመቻላቸው ደስተኞች ናቸው።
ስደት ላይ ሆነን እኛ ሌላ ካላንደር ነው የምንዘጋው። እንቁጣጣሽ ሐሙስ ከሆነች እኛ እረፍት ያለችን እሁድ ስለሆነ የእኛ እንቁጣጣሽ እሁድ ነው። ሁሉም ሰው ስራ ፈቶ ወይንም ደግሞ እረፍቱ የሚሆነው እሁድ ስለሆነ እሁድ ነው የሚከበረው። በዓልን በሌላ ቀን ነው የምናከብረው በቻልናት አክል። እሱንም ደግሞ የምታከብረው ጠፍቶ ለሚሰሩት እንጂ መዳም ቤት ሆነ በዓል አታውቅም። በእንቁጣጣሽ ፋሲካ ምን ምን አያውቅም። እና በዓላት ላይ በጣም ይሰማሃል። ለምን የትም ሁን የትም ማህበራዊ ሚዲያ ስለሚያስተላልፍ ታያቸዋለህ። በዛን ሰዓት ይሰማሃል።
በዓልን ለመጀመሪያ ጊዜ ከ8 ዓመት በኋላ ገናን ያከበርኩት ከአጋር ጋር ነው። 2013 ላይ ማለት ነው። ልክ እንደ family ቤት ሆነን የሚሰራውን ስራ አብረን ከሰራተኞቹ ጋር ሰርተን እኔ በኢኮኖሚ ብዙ ነገር ተጎድቼ መጣሁኝ። ሳይኮ በጣም ተጎድቻለሁ። ከኔ ደግሞ የባሱትን አየሁኝ መጠለያ ውስጥ ማለት ነው። እነሱን በመደገፍ ከነሱ ጋር አብሮ በማሳለፍ በእንደዚህ አይነት ሁኔታ ነበረ በዓልን ስናሳልፍ የነበረው።
ስደትን ማን ይመርጣል? ያውም ህገወጡን ምርጫ ካልጠፋ በስተቀር። ስደት ሙሉ ለሙሉ ይቆማል ባይባልም ኢትዮጵያ ውስጥ ያሉ ግጭቶች፣ ጦርነት፣ ስራ ማጣት፣ መድሎች ከገፊ ምክንያቶች የሚጠቀሱ መሆናቸውን ተመላሾች በተለያየ ጊዜ ይጠቅሳሉ። በዚህ ባለፈው ዓመት እንኳን በሚያንማር፣ በጅቡቲ፣ በጣሊያን የባህር ዳርቻ የተሰሙ አሰቃቂ የስደት ታሪኮች የችግሩ አስከፊነት ማሳያዎች ነበሩ።
ቀጣዩ ዘገባችን ወደ ኦሮሚያ ክልል የሚወስደን ይሆናል። አዜብ፣ ግጭት በተስተዋለባቸው የኦሮሚያ አካባቢዎች ያለውን የበዓል አከባበር የሚያስቃኝ ነው ዘገባው። በኦሮሚያ ክልል በተለያዩ አቅጣጫዎች ያለፉትን ጥቂት ዓመታት በግጭት ውስጥ ያለፉ አካባቢዎች ለነዋሪዎቹ ብርቱ ፈተናን ደቅኗል። በአውደ ዓመት የወትሮ ሙላት የጎደለባቸው በእነዚህ አካባቢዎች የሚኖሩ ሰዎች ዛሬ አንድ ተብሎ በተጀመረው አዲስ ዓመት እንደ ሰላም የሚሹት አንዳች ነገር የለም። የአዲስ አበባው ዘጋቢያችን ስዩም ጌቱ ግጭት በተስተዋለባቸው የኦሮሚያ አካባቢዎች የበዓል አከባበር በተመለከተ ነዋሪዎቹን አነጋግሮ ተከታዩን ዘገባ አጠናቅሯል።
አየለ የተባሉ የምዕራብ ወለጋ ዞን ባቦ ጋምቤል ወረዳ ተፈናቃይ ከዛሬ 5 ዓመታት በፊት እንደ ዛሬዋ ዕለት ያለውን የዘመን መለወጫ ዕለትን የሚያከብሯት በተለየ ድባብ በአብሮነትና ከፍ ባለም የፍቅር ስሜት ነበር። የቀድሞ ቤተሰብ አስተዳዳሪ የአሁኑ ተፈናቃይ አቶ አየለ ለዶይቼ ቬለ በሰጡት አስተያየታቸውም የዛሬን አያደርገው የሚል የቁጭት አስተያየታቸው ይህንኑን ያጎላል።
በቤታችን ሙክቱን አርደን ማሩ፣ ቅቤው፣ ወተቱ፣ ሙክቱ ከቤት ነው። ያንን ማስታወስ በጣም የሰማይን ያህል ሩቅ ነው። አሁን እኮ እንኳን በግና ሽሮ ጠሮብን ያለ ሽሮ።
እናም ይላሉ ላለፉት 5 ዓመታት የተፈናቃይ ኑሮን እየገፉ ያሉት አየለ።
ምናምን አመት ቢቻል በቤታችን ተመልሰን ባለንበት አግኝተን እንተነፍስበትን ቦታ ብናገኝ በጣም የተሻለ ይሆናል። በአዲስ ዓመት እኛ ሰላም ወርዶ አግኝተን በቤታችን ልጆቻችን ወግ ማድረጉን ስናይበት እንደቆየ ብንሆን ደስ ይለናል። ልጆቻችንም የሚማሩበት እኛም በቤት ቀያችን ወጥተን ወርደን ሰርተን አፍርተን አግኝተን አዲስን ዓመት እንደዚህ ብለን ብናስብ ደስ ይለናል። አዲስ ዓመት የወደፊት እንዲያሳምርልን እንጂ ዛሬውማ ሰው ቤት እኮ አይኖርም። በዛች በሸራ ውስጥ ተሳሳ ሸራ ላይ ዝናብ በታይ ጭቃ በታይ እንትን ሆነ እዛችሁ እንደነገሩ እንደው አዲስ ዓመት ይህን የቆሻሻውን ዘመን አሳልፎ አዲስ ሊሆንልን እንደው አዲሱ ዓመት አዲስ ነገር ቢያመጣልን ብለን እንጸልያለን።
ከማል የተባሉ ሌላው አስተያየት ሰጪ የኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ የሰላሌ ነዋሪ።
ችግር ጠፍቶ ሀብት የሚመጣበት፣ ለቅሶ ቀርቶ ሳቅ የሚመጣበት፣ አለማወቅ ጠፍቶ እውቀት የሚመጣበት፣ እንዲሁም መሸነፍ ቀርቶ ማሸነፍ የሚመጣበት፣ መግባባት ቀርቶ አንድነት የሚመጣበት እንዲሆን እመኛለሁ። በአጠቃላይ ማለት ነው። በቃ አንድነትና መግባባት የሰላም መንገድን መምረጥ የተሻለ ነው። ወደ ሰላም የሚመጣበትና እቺ ምርጥ ሀገር ወደ ጥሩ የሚያመጣበትን ሁኔታ ተሳሰብ ቢመጣ የተሻለ ነው የሚል አለኝ። እንደኔ ያጣነው ነገር ስላለ በተለይ አንድ ቢሊዮንኛ አባይ ግድብ ብዙ ነገር አስተምሮናል፣ ብዙ ነገር አይተንበታል። ስለዚህ ከዛ ሰው ተምሮ የኢትዮጵያ ሕዝብ ማይችለው ነገር ስለሌለ ይህን አውቆ በዲፈጥር የተሻለ የሚል ሀሳብ አለኝ።
ሌላው አስተያየት ሰጪ ደግሞ ከደቡብ ምዕራብ ሸዋ ዞን ነው። በዚህም አካባቢ ላለፉት 3-4 ዓመታት ህዝብን ዋጋ አስከፍሏል ያሉት የሰላም እጦት ችግር በአዲሱ ዓመት ይቀረፍ ይሆን የሚለውን በጉጉት የሚጠብቁት ዋናው ጉዳይ ነው።
በአዲሱ ዓመት ሶስት ነገር ነው። ሶስቱም ሰላም፣ ሰላም፣ ሰላም። እንዲህ የቻልኩበት ምክንያት አሁን ያሳለፍነው ዓመት በተለይ በየገጠሩ ላለው ህዝባችን በጣም ከባድ ጊዜ ነበረ። በተለይ ከአዲስ አበባ ውጭ ባሉ አብዛኛው ኦሮሚያ አካባቢዎች አስቸጋሪ ሁኔታ ነበር ማለት ይቻላል። ሁለት ወገኖች መካከል ባለው ግጭት ሰላሙ ተናግቶ ብዙ ነገር ጎሎ ነው የታየው እና ይህ ከባድ ጊዜ አልፎ ሁሉም እንግዲህ ብዙ ችግሮች ውስጥ አሳልፏል። ይሄንን አይቶ ሁሉም ወገን ተቀራርቦ ተነጋግሮ ሰላም ያመጣል ብለን ነው እንግዲህ ተስፋ የምናደርገው። ስለ ሰላም ያስባል ሁሉ፣ ከሰላም ውጭ መፍትሄ የለም ብለው ይገምታሉ ብለን የምናስበው ተስፋ የማደርገው ሰላም እንደሚሰፍን ነው። ሁሉም ተነጋግሮ ሰላም በሚፈጥርበት ሁኔታ መመኘት አስፈላጊ ስለሆነ ነው።
በሌላው የክልሉ አቅጣጫ ከደቡብ ኦሮሚያ የጉጂና ምስራቅ ቦረና አዋሳኝ ወረዳ አስተያየታቸውን የሰጡን ነዋሪም ያለፉት ጥቂት ዓመታት በጉጂ ዞን በደስታ ሳይሆን ብዙ በሀዘንና ባሉታዊ የሚገለጽ ነው። የአዲስ ዓመት ምኞታችን ይህ እንዲቀየርልን ነው። በተለይ ባለፉት 2 ዓመታት በዞኑ በመጣ አዲስ መዋቅር አስከፊ ያለመረጋጋትን አሳልፈን ያለ እልባት በዚያው መንገድ እየተጓዝን ነው። በአዲሱ ዓመት ይህ ችግር አልፎ ልክ በቅርቡ እንደተሳካው የታላቁ ህዳሴ ግድብ በሁሉ የተሳካ ዓመት ይሁንልን የሚል ሀሳብ ነው ያለን። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
እንቁጣጣሽ ይለናል ፀሐይ። ቀጣዩ የዶቸ ቨለ ማስታወቂያ እንኳን ለአዲሱ 2018 ዓ.ም. አደረሳችሁ። በአዲስ ዓመት ዶቸ ቨለ የጦማረ ዜና newsletter አገልግሎት ጀምሯል። የተወደዳችሁ የዝግጅታችን ታዳሚያን፣ ከስርጭታችን ውስጥ በየሳምንቱ አንዴ ተመርጦ እንዲላክላችሁ የምትፈልጉት የጦማረ ዜና ወይም newsletter ስብስቦችን በቀጥታ በኢሜል አድራሻው ልንልክላችሁ ዝግጅታችንን አጠናቀናል። በፌስቡክ ጨምሮ በተለያዩ ማህበራዊ አገልግሎት ገጻችን ላይ ማስታወቂያውን ለጥፈናል። አድማጮች፣ ተከታታዮች እንግዲህ አዲሱን አገልግሎታችንን እንድትቀላቀሉ ተጠቃሚ እንድትሆኑ እንጋብዛለን። ወደ ሶስተኛው ዘገባችን ነው አሁን የምናልፈው።
ሶስተኛው ዘገባችን አዜብ እንግዲህ የአዲስ ዓመት ተስፋ በትግራይ ይላል። ሚሊዮን ነው ያዘጋጀው። ወደ እሱ ማለፍ አለብሽ።
አዎ ልክ ነው። የተገባደደው 2017 ዓመተ ምህረት በትግራይ ክልል ከፍተኛ ፖለቲካዊ ቀውሶች፣ የጸጥታ ስጋቶች፣ ክፍፍል ማለትም የህወሓትና የታጣቂዎች የታየበት ዓመት ሆኗል። ለዓመታት ክልሉን የመራው ህወሓት ለሁለት መከፈሉ ተከትሎ ከፍተኛ ፖለቲካዊና የደህንነት ስጋት ተፈጥሮ ቆይቷል። እነዚህንና ሌሎች ምክንያቶች ዜጎች ዓመቱን በጦርነት ስጋት ውስጥ አሳልፈውታል። ከትግራይ ያነጋገርናቸው ነዋሪዎች በአዲሱ ዓመት ሰላም፣ የተረጋጋ ፖለቲካዊ ሁኔታ እንዲሁም ኢኮኖሚያዊ መነቃቃት ይመኛሉ። የዶይቼ ቬለ ወኪል ሚሊዮን ኃይለስላሴ ከመቀለ ተከታዩን ዘገባ ልኮልናል።
የተጠናቀቀው 2017 ዓ.ም በትግራይ በርካታ የሚባሉ ታሪካዊ ሁነቶች የታዩበት፣ ከምንም በላይ ደግሞ በፖለቲካዊ ውጥረት ውስጥ ሆኖ የታለፈ ዓመት ሆኗል። የ50 ዓመት ዕድሜ ያለው ህወሓት በውስጡ የተፈጠረ ክፍፍል ተከትሎ የዚሁ ክፍፍል ቅጥያ የሆኑ ሁነቶች በሲቪልና ወታደራዊ ተቋማት የተከሰቱበት ዓመትም ነበር የተገባደደው 2017 ዓ.ም። ህወሓትና የፌዴራል መንግስትም ወደ ሌላ ዙር ግጭት እንዳይገቡ በበርካቶች ዘንድ ከፍተኛ ስጋት የታየበት ዓመት ነው። ከመቀለና ሌሎች የትግራይ አካባቢዎች ያነጋገርናቸው ነዋሪዎች የሚሉትም ይህንኑ ነው።
ኢዛክ ይባላሉ። ዓመቱን ሙሉ በ political crisis ነው ያሳለፍነው። በትግራይ መሪዎች መሀል የነበረው በሁለት ተከፍለው ሲያርጉት የነበረውን ነገር በጣም ህዝቡ በጣም ትልቅ የሆነ ጉዳትና ተስፋ እንዲቆርጥ ያደረገ ነገር ነበርና ብዙ ወጣቶች ደግሞ ከሀገራቸው ለቀው እንዲወጡ ምክንያት የሆነባቸው ዓመት ነበር ለማለት ይቻላል። እና ቀጣይ 2018 ግን ከዚህ በተሻለ ሀገራችን ሰላም ሆና የተሻለ ዓመት እንድናሳልፍ የኔ ትልቅ ምኞት ነው።
ብርሃነ አብዱራህማን ይባላሉ። የመቀለ ነዋሪ ነኝ። ተፈናቃዮች አሉ። የእነሱን አለመመለስ ስንት ችግሮችም ታይተዋል። ከዛም ባለፈም ያው እንግዲህ ድርቅም ተከስተዋል። Specially ተንቤን፣ ቆላ ተንቤን አካባቢ ይመስለኛል። እዛም ድርቅ ተከስተዋል። ብዙ አይነት የሰው ሰራሽም ተፈጥሯዊም ነገሮችም የተከሰቱበት፣ በአስተዳደራዊ ድክመቶችም ብዙ አይነት ችግሮች የታዩበት፣ በ political መለያየት የታየበት፣ በሰራዊትም መለያየት የታየበት እና በጣም አስጨናቂ ነበር። አዲሱ ዓመት ደግሞ ፖለቲከኞች እርስ በራሳቸው ተረዳድተው ያው የተሻለ ነገር ለትግራይ ይበጃል የሚሉትን አቋም ይዘው አንድ ላይ ሆነው እንዲሰሩ ምኞቴን ነው።
የዋጋ ንረት ኑሮን ፈታኝና ከባድ አድርጎታል ትግራይ ውስጥ። ከዚህ በተጨማሪ ክልሉን ለረጅም ዓመታት በመሪነት ሲመራ የነበረ የህዝባዊ ወያነ ሓርነት ትግራይ ፓርቲ መሀል ላይ በተፈጠሩ የፖለቲካ ሽኩቻዎች አላስፈላጊ ስሜቶች ህዝቡ ውስጥ ለመስረጽ እድል አግኝተው ነበረ። ለሚቀጥለው 2018 ዓመተ ምህረት ምንድነው የምትመኘው ላልከኝ፣ ያው ኢትዮጵያ ውስጥ ያሉ የተለያዩ የፖለቲካ ኃይሎች ንግግሮችን አድርገው የሚቻል ከሆነ በትግራይ ህጋዊ፣ ሰላማዊና ዴሞክራሲያዊ ምርጫ ተደርጎ የሽግግር መንግስት ወይም የጊዜያዊ አስተዳደሩ አቁሞ ህጋዊ መንግስት የሚተከልበት፣ ስደተኞች ወደየቦታቸው የሚመለሱበት፣ የተለያዩ የሀገራችን ክፍሎች ላይ ያሉ የትግራይ ነዋሪዎች በሰላም ኑሯቸውን የሚመሩበት፣ አሁን ኢኮኖሚ አሁን ካለው ሁኔታ በተረጋጋ መልኩ የዋጋ ንረቱ ቀንሶ የተሻለ ምርታማነት የሚኖርበት ዓመት እንዲሆን ነው የምመኘው።
በትግራይ መንግስትና በፌዴራል መንግስት ያለው relation ጥሩ አልነበረም። እሱ ደግሞ ወደ 2018 ተሰጋግሮ ሌላ ጉዳት፣ ሌላ ጦርነት፣ ሌላ ውጊያ እንዳያመጣብን ትልቅ ስጋት አለን። ጦርነት ከተደረገ በኋላ፣ ህዝቡ ከጠፋ በኋላ ጠረጴዛ ላይ ተቀምጠው ከሚደራደሩ ሰው ከመጥፋት በፊት ቢደራደሩ፣ አሁንም ጠረጴዛ ላይ ቁጭ ብለው ቢነጋገሩ የእኔ ምኞት ነው።
ለDW ዘገባ ሚሊዮን ኃይለስላሴ መቀለ።
ፀሐይ፣ ቀጣዩ ዘገባችን ወደ አማራ ክልል ይወስደናል ይመስለኛል።
ልክ ብለሻል አዜብ። ቀጣዩ ዘገባችን ወደ አማራ ክልል ነው የሚወስደን። የተፈናቃዮች አዲስ ዓመት ተስፋና ምኞት ይላል። ከተለያዩ የሀገሪቱ አካባቢዎች በነበሩ ግጭቶች ተፈናቅለው በአማራ ክልል የተለያዩ አካባቢዎች የሚኖሩ ተፈናቃዮች አዲስን ዓመት በቀያቸው በደስታና በፍቅር ይቀበሉ እንደነበር ያስታውሳሉ። አሁን ያ ሁሉ ቀርቶ ከመጠለያ ድንኳን ለማሳለፍ መገደዳቸውን ይናገራሉ። በሰላምና ሰላምና ወደ ቀያቸው መመለስ የአዲሱ ዓመት ተስፋና ምኞታቸው ነው። የባህር ዳሩ ዘጋቢያችን አለምነው መኮንን በአማራ ክልል የተለያዩ መጠለያ ጣቢያዎች የሚገኙ ተፈናቃዮችን አነጋግሮ ተከታዩን ዘገባ እንደሚከተለው አጠናቅሮታል።
ቤት እንደፈቀደ ወይም ደግሞ አቅም እንደፈቀደ እናከብር ነበር። ያው ከጎረቤት፣ ከቤተሰብ፣ ከማህበረሰባችን ጋር። አሁን እንኳን የቀን ለውጥ እንጂ ብዙም ያን ያህል እንዲሁ በዓል ነው ብለን የሚሰማ ስሜት ያን ያህል 3 አመት 4 አመት ሆነን እኮ አሁን የበዓል ድባብ ብዛም የለም።
እኛ ለምሳሌ ሳንፈናቀል የምናሳልፈው የነበረ በዓል በጣም ደስ የሚል ነው የነበር።
በተለይ እንደዚህ አዲስ ዓመቶች ሲመጡ ሞቅ ደመቅ ብሎ ነው የሚያልፈው። አሁን ላይ እኛ እንግዲህ ያው አንድ 5 ዓመት እያደረግን ነው። አንዳንድ በጎ አድራጎቶች ሲያመጡ ደስ በሚል ጉዳይ እናሳልፋለን። ከዛ በተረፈ ግን ያው አስቸጋሪ ስለሆነ አሁን በተለይ ከወቅቱ ጋር ካለው ኢኮኖሚ ችግር ጋር በጣም አስቸጋሪ ስለሆነ ቀለል ባለ መንገድ የሆነው የምናሳልፈው።
ድሮና ያሁኑ ማየትና በግ ዶሮ ታርዶ ነው የሚዋል የነበረ ነጭ ተለብሶ። አሁን ጊዜም ማምን ያለንበት የለ እንደምታየው ነው። ዝም ብለን ማየት ካልሆነ በስተቀር የተሟላልን ነገር የለም።
ወለጋ አካባቢ ተፈናቅለን ነው የመጣ ነው። በጣም ከባድ ነው። የሰው እጅ ከማየት በስተቀር ምንም ይሄ የኔ ነው ብለህ ገዝተህ ለልጆች ልብስ ገዝተህ ከብት ገዝተህ የምታርድበት አጋጣሚ የለም። እንዲያውም ዘንድሮ ደግሞ እስከ ዛሬ ድረስ እንዲያውም አንዳንዴ ከየአካባቢው ያመጡልን ነበር ለእርድ የሚሆን ከብት። ዘንድሮ እንኳን የተገኘ ነገር የለም። እስካሁን የቀረበልን ነገር የለም። ልመናችን እየቀጠልን ነው ያለ ነው።
እንደው አላህ ሰላሙን አምጥቶ በሁሉም አካባቢ ሁሉም በተፈናቀለበት አካባቢ በተወለደበት ባደገበት ሁሉም በአካባቢው ተመልሶ እንደው መደበኛ ህይወቱን እንዲኖር ነው እኔ ያለኝ ምኞት። ያው ሰላሙን በተመለከተ ያው በሁሉም አካባቢ የሰላም ችግር እንዳለ ይታወቃል። እንደው ሁሉም ወደ አንድነት መጥቶ ወደ መግባባት መጥቶ እንደው ከትርምስ ነፃ የሆነ ሀገር እንደው ከእንደዚህ አይነት ከእርስ በርስ ግጭት ነፃ የሆነ ሀገር ብትሆንልን በጣም ደስ ይለናል።
ለኢትዮጵያ የሚመኘው እንደ ምስኪን ኢትዮጵያ አዛውንቶች፣ አቅመ ደካሞች እና እንደ በዚህ በሸራ ውስጥ የሚሰሩት ግለሰቦች ቀን ወጥቶልን እንደ በፊቱ እንደምንኖረው ባይሆን የራሳችን እንደው መጠለያ እንኳ ቤት አግኝተን በደረቅ ቦታ ብንተኛ የሚለው ነው። ለኢትዮጵያማ ሰላሟ ይምጣላት ነው እንግዲህ ፈጣሪ አምላክ ይህንን ጉዳይ ያመጣው ፈጣሪ አምላክ እሱ በራሱ ጊዜ ሰላሙን ያምጣት፣ እግዚአብሔር ይማራትና ለሕዝቦቿ ሲል ሰላሙን ያምጣላት ነው።
2018 ለኢትዮጵያ እንግዲህ ይሄ በጣም ከሚገርምህ ህዳሴ ግድብ ተመርቋል። በጣም ደስ የሚል ነው። በ14 ዓመቱ ነው የተመረቀ። ብዙ የኢትዮጵያ ሕዝብ መስዋዕት ሲያደርግለት የነበረው ግድብ ትልቅ የሆነ ፕሮጀክት ነው። ሰላሙ ተረጋግቶ 2018 ሁሉም ነገር አንድነት ሆኖ የሚከበር የሚኖርበት ጊዜ ይሆናል ብዬ ነው የማስበው እና ያው በጣም 2018 ሁሉም ነገር ሰላሙ ሁሉም ተረጋግጦ አንድ የምንሆንበት በተለይ ያ ተፈናቃዮች ደግሞ ዘላቂ የሆነ መፍትሄ እናገኝበታለን የሚል ተስፋ ነው ያለኝ።
ለኢትዮጵያ ሰላም ሆና ይህንን እርስ በርስ ጦርነት ቆሞ ሁሉም መንግስት ሰላም አድርጎ ሁሉ አንድ እንደነበር ወንድማማቾች ነን፣ አንድ ኢትዮጵያዊ ነን። ሰላም አድርጎ ይህንን አንድ አድርጎ የሚገዛ መንግስት ሰላም አድርጎልን አንድ ነበር ነው። ሌላ ለልማት ለዛ ብንነሳሳ ቆንጆ ነው እንጂ አዎ ሰላም ሆኖ ሀገራችን ወደ ነበርንበት ቦታ አንድ ሆነን ሂደን በነበርንበት ቦታ የስራችን በየሙያችን ብንሰራ በጣም ቆንጆ ነው። መንግስት ሁሉም ሰላም ቢያደርግልን ነው እንግዲህ።
አሁን ደግሞ እንግዲህ እስኪ 2018 ብዙ ነገር የምናይበት እየጠብቃለሁ። ታላቁ የህዳሴ ግድብ ተመርቋል። ይህም ለኢትዮጵያ አንድ ተስፋ ነው። እኔ እንደ ኢትዮጵያዊነቴ በጣም ደስ ይለኛል። ተፈናቃይ በሆንም ምንም ከሞቀ ቤቴ ብፈናቀልም የኢትዮጵያ እድገት ለእኔ እድገት ነው እና በጣም ደስ ብሎኛል። እንግዲህ 2018 ለሁላችንም የደስታ፣ የፍቅር፣ የሰላም ኢትዮጵያ ከፍ ብላ የምትታይበትና ተፈናቃዮችም ደግሞ ወደ ሞቀ ቀያቸው ተመልሰው ያማረ የድሮ ኑሯቸውን የሚቀጥሉበት ዘመን እንዲሆን እመኛለሁ። ለኢትዮጵያ ከፍታዋን እመኛለሁ። ለእኛም ለተፈናቃዮችም ተስፋ አለን ብዬ አስባለሁ።
አዜብ፣ ቀጣዩ አስተያየት ከቀጥታ የፌስቡክ ስርጭታችን አስተያየት የሰጡ ሰዎች አሉ። የእነሱን አስተያየት ቀጥታ የማቀርብ ይሆናል። ተመስገን የተባሉ የፌስቡክ ተከታታያችን የDW የአማርኛ ቋንቋ ዝግጅት ክፍል አዘጋጆችና አድማጮች እንኳን ወደ አዲስ ዓመት አሸጋግራችሁ አሸጋግረን፣ ዘመኑን የእንኳን አደረሳችሁ እየተባባልን በወንድማማችነት በማይገዳደሉበትና የሰላም አየር ብቻ የሚነፍስበት ያደርግልን አሜን ብለዋል። እኛም ያደርግልን አሜን ብለናል። ቀጣዩ አባይነህ የተባሉ አስተያየት ሰጭ ናቸው። ዶቼ ቬለዎች እንኳን ለአዲሱ ዓመት በሰላም አደረሳችሁ፣ በጦርነት ውስጥም ቢሆን አዲሱን ዓመት እያከበርን ነው ብለናል። እናመሰግናለን የፌስቡክ ተከታታያችን። አዜብ አንቺ ጋም የተወሰኑ አስተያየቶች እጅሽ ላይ ያሉ ይመስለኛል።
አዎ፣ እጅግ አለሙ የተባሉ እንኳን ለአዲሱ ዓመት 2018 በጤና ደረሳችሁ፣ በዓሉ የፍቅርና አንድነት የሰላም ይሁንልን ብለዋል።
አዩብ የተባሉ ደግሞ ሰላም እንደምናመሻችሁ የተከበራችሁ የዶይቼ ቬለ አምሃሪክ የራዲዮ ቀጥታ ስርጭት ፕሮግራም አዘጋጆች እና አድማጮች ተከታታዮች በሙሉ ፈጣሪ ሀገራችንን ሰላም ያድርግልን ሲሉ በቃል አጋነው አስተያየታቸውን አብቅተዋል። ወንድሙ ፍቅሬ የተባሉ እንኳን አደረሳችሁ መላ ኢትዮጵያውያን ከደቡብ አፍሪካ ነኝ ብለዋል። ሌላው አሊ አህመድ የተባሉ ግድቡና አዲስ ዓመት ሁለት ጊዜ ደስታ ደስ ይላል ሲሉ አስተያየታቸውን አብቅተዋል። ወደ ቀጣዩ
አድማጮቻችን እየተከታተላችሁት የምትገኙት ከዶይቼ ቬለ ራዲዮ በቀጥታ የሚተላለፈውን የአዲስ ዓመት የ2018 ዓመተ ምህረት ልዩ ዝግጅት ነው።
ወደ ምስራቃዊ ኢትዮጵያ ነው የሚወስደን ቀጣዩ ዘገባችን ይመስለኛል።
ልክ ነሽ አዜብ። አሁን የድሬዳዋ ሐረርና ጅጅጋ ነዋሪዎች የአዲስ ዓመት ምኞት ላይ ነው የምናተኩረው። ባሳለፍነው ዓመት ከሀገሪቱ ሌሎች አካባቢዎች የተሻለ አንጻራዊ ሰላም ሰዎች በሰላም ወጥተው እንዲገቡ ያስቻለ መሆኑን አስተያየታቸውን ለዶይቼ ቬለ የሰጡ የድሬዳዋ ሐረርና ጅጅጋ ነዋሪዎች ገልጸዋል። ዓመቱ በሌሎች የሀገሪቱ አካባቢዎች በነበረው የሰላም መደፍረስ ሳቢያ ኢኮኖሚያዊ ጫና ማስከተሉም ተጠቅሷል። የድሬዳዋው ዘጋቢያችን መሳይ ተክሉ ተከታዩን ዘገባ ልኮልናል።
የድሬዳዋ ነዋሪው አቶ ወንደሰን ዘለቀ በድሬዳዋ አንጻራዊ ሰላም እንደነበር በማንሳት ወጥተን ለመግባት ሰላም ወሳኝ ነው ብለዋል። መጪው አዲስ ዓመት ካለፈው የበለጠ የሰላም የፍቅር እንዲሆንም ምኞታቸውን ገልጠዋል።
ከሌላው አካባቢ አንጻር ሲታይ ድሬዳዋችን ያው አንጻራዊ ሰላም የሰፈነባት ናት። ይሄም ደግሞ ወጥተንም ለመግባት ስራም ለመስራት አቅደንም ወደ ስራ ለመስራት ሰላም ወሳኝ ነው። ስለዚህ ከሌላው አካባቢ በዚህ እኛ እንሻላለን። ሸኔ የለብን፣ ምን የለብን፣ እኛ ሰላም ነን። አንድ ነገር እንኳን ቢፈጠር ህዝቡ ተባባሪ ነው። ከመንግስት ብቻ የሚጠብቅ አይደለም። የድሬዳዋ ህዝብ አንድ ነገር ሲፈጠር ራሱ ቀዳሚ ነው ለችግሮችም። ስለዚህ ድሬዳዋ ላይ ብዙ ችግሮች የመፈጠር probability ው less ነው። መጪው አዲስ ዓመት ደግሞ ከዚህ ካለፈው የበለጠ የሰላም የፍቅር ዘመን ያው እንዲሆንልን እመኛለሁ።
ከሀገሪቱ የተለያዩ አካባቢዎች አንጻር በምስራቅ ሀገሪቱ ክፍል የተሻለ ሰላም ቢኖርም ኢኮኖሚያዊ ችግር ነበር ያሉት የሐረር ከተማ ነዋሪው አቶ ቶማስ በበኩላቸው የታጠቁ ኃይሎች በሰላማዊ መንገድ ከመንግስት ጋር ቢቀራረቡ ለሀገራችን ጠቃሚ መሆኑን ለዶይቼ ቬለ ተናግረዋል።
ከሌላው አኳያ የኛ አካባቢ አንጻራዊ ሰላም ቢሆንም ሰላሙ ከሌሎች አካባቢ ጦርነት ስለሚኖር የኢኮኖሚ ችግር ሊኖርበት ነበረ። ለምሳሌ የኢኮኖሚ ችግር ስንል እዚህ አካባቢ ሰላም ነውና ወጥቶ መግባት ቢቻልም ከላይ የሚመጡ አንዳንድ እቃዎች ይወደዱ ነበር። እነዛ እቃዎች ደግሞ መንገድ ላይ ካለው የጸጥታ ችግር አኳያ ከሰሜን ጦርነት ጋር ተያይዞ የነበረው መግባትና መውጣት በጎንደርም በዛ በኦሮሚያም ያለው ችግር አኳያ እዚህ በኢኮኖሚ ላይ ትልቅ ተጽዕኖ አድርጓል። እንግዲህ አዲስ ዓመት እንግዲህ የሰላም የፍቅር፣ የአንድነት እንደገና ደግሞ አዲሱ ዓመት የታጠቁ ሰዎች በየቦታው ሲኖሩ ህብረተሰቡ በሰላም ገብቶ መውጣት በጣም እያስቸገረው ስለሆነ እነዛ ሰዎች በሰላማዊ መንገድ መጥተው ከመንግስት ጋር እጅና ጓንት ሆነው ቢሰሩ ለሀገራችን መጻኢ እንትን የተሻለ ይሆናል ብዬ አስባለሁ።
በሌላ በኩል የጅግጅጋ ተወላጇ ወይዘሮ መቅደስ ኃይሉ በሶማሌ ክልል ሰላም በመሆኑ ልማት ማካሄድ መቻሉን ጠቁመዋል።
እንግዲህ ሶማሌ ክልል ካለምንም ሀሳብ እየወጣን እየገባን ሀገራችን ሰላም ነው። ያው ሰላም ያለበት ቦታ ደግሞ ሁልጊዜ ልማት የተሰራ ነው። እኛም ደግሞ እዛ ከተማ እንደ ተወላጅነታችን ደግሞ የተለያየ ልማቶች በግልም ኢንቨስትመንት እያደረገን እየሰራን እንገኛለን እና ዋናው ሰው ልጅ ሰላም ካገኘ ምንም ስጋት ከሌለበት በሰላም ወጥቶ የሚገባ ከሆነ በደስታ ያለውንም ለሀገርም ለሕዝብም የሚጠቅመውን ልማትም ሆነ በጎ ስራዎች እየሰራ ነው።
ወይዘሮ መቅደስ በአዲሱ ዓመት ቀድሞ የነበረው ፍቅራችን፣ አብሮነታችን የበለጠ ጠንክሮ ጥሩ ነገር የምናይበት ይሁን።